ጸበል እቃዎት የእሱ ነው።
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ
ወደፊት ወደፊት።
ወተወክፎ ለእስራኤል እምኔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማኅበን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ
ሰው ሲመጣብህ ዳርሽ
ለደናግል ለመነኮሳት የተለመነች እመቤታችን ወላዲተ አምላክ ለእኛም ትለመነን፣ ጸሎታችንን አስተብቍዖታችንን ትቀበልልን። በዓሉን የሰላም የፍቅር በዓል ያድርግልን። ለቅዱሳን አባቶቻችን እናቶቻችን ከቅዱስ ኢያቄም ከቅድስት ሐና ከመልአኩ ከቅዱስ ገብርኤል ከእመቤታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ይክፈለን። አቡነ ዘበሰማያት።
እያደረግ ፐርሰንቱ 50 ላይ ሲገባ፣ 50 ላይ ሲገባ connect።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት ሰንበት። በዚህም ዕለት እመቤታችን ትመጣለች። ስለምን ቀዳሚት ሰንበት አላት ቢሉ በሥነ ፍጥረት አስቀድሞ ጌታ አክብሯታልና፣ አንድም በብሉይ ኪዳን ሰንበተ አይሁድ ከሚለው ሲለይ ቀዳሚት ሰንበት ብሏታል። ይህችውም ሰንበተ አይሁድ ናት። ከሰንበተ አይሁድ ለይተን እኛ ግን እየታመመ በመጠየቅ እናከብራታለንና ቀዳሚት ሰንበት አለ። በዚህም ዕለት እመቤታችን ትመጣለች። የብርሃን ምንጻፍ ይነጸፋል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ድባብ ይደበባል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ይቅርብህ በዕለተ ሰኑይ አልፏልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ቢል ሁሉም አንድ ነው፣ ቃለ ጸሐፊ ነው። በዕለተ ቀዳሚት ሰንበት የሚነበብ የሚተረጎም የሚጸለይ የሚደገም የእመቤታችን ምስጋና ሲል ነው። ስለምን ቀዳሚት አለ ቢሉ በሥነ ፍጥረት ሲል ነው። አንድም ዛሬ ቀኑ እየቀደመቻት ትውላለችና ቀዳሚት ሰንበት አለ።
ንጽሕት።
ንጽሕት ንጽሕት ነሽ።
ወብርህት።
በውስጥ በአፍአ በነፍስ በሥጋ ብልህት ነሽ። አሁን እርሷ መለየት መለወጥ ኖሮባት አይደለም ዋለ ሊቁ እየበቃ እየቀደመ ማየትን መናገር ነው እንጂ።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ ቅድስት ነሽ።
እንተ ሐቀፈቶ ለእግዚእ በላሃ።
እንተ ሐቀፈቶ እንተ ሐቀፍኪዮ ይላል። ጌታን በመሃል እጅሽ የያዝሽው ሲል ነው። ጌታም ግዕዘ ሕፃናትን አላፋለሰምና ሴቶች ሕፃናቱን ናላ እንዳይወርዳቸው ብለው በመሃል እጃቸው በመዳፋቸው አቅፈው ደግፈው ይይዟቸዋል፣ እንዳይቀጩ ብለው ነው። ጌታም ግዕዘ ሕፃናትን ሳያፋልስ አድጓልና እንተ ሐቀፍኪዮ ለእግዚእ በላሕኪ አለ።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ይትፌሥሑ ምስሌሃ ይትፌሥሑ ምስሌኪ ሲል ነው። ፍጥረቱ ሁሉ እንደሷ አንድም ከአንቺ ጋር ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት እያሉ ፍጥረቱ ሁሉ ከአንቺ ጋር አንድም እንዳንቺ ደስ ይላቸዋል።
ተፈሥሒ ኦ ምልእተ ጸጋ።
አንድም ተፈሥሒ ኦ ምልእተ ጸጋ፣ ምልእተ ክብር ምልእተ ጸጋ ሆይ ተፈሥሒ ደስ ይበልሽ እያሉ ደስ ይላቸዋል፣ ያመሰግኑሻል።
ተፈሥሒ እስመ ረከብኪ ሞገሰ።
እስመ ረከብኪ ሞገሰ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ቢሆን ክብር ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እግዚአብሔር ምስሌኪ። ናስተበጽዕኪ ኦ ግርምት ድንግል።
ግርምት ድንግል እመቤታችን ሆይ ገናንነትሽን እጹብ እጹብ እያልን እናመሰግንሻለን፣ እናከብርሻለን። ገናንነቷ ግርምትነቷ ስንኳን እርሷ በእርሷ ያመኑትን ግሩማን ናቸውና። ይህስ እንደምን ነው ቢሉ እንደ ዮስቴና ይሏል። ዮስቴና ቆጵሮስ ውርዝው የሚባል ሰው ነበር። እርሱም እርሷን አይቶ በፍቅረ ዝሙት በሐልጸ ዝሙት ተነደፈ። ከዚያም ቢጠይቃት የማይሆን ሆነ። ቆጵርያኖስ የሚባል መሰሪ ወዳጅ ነበረው። እርሱም ሂዶ እርሷን እንደዚህ አምጣልኝ ብሎታል። እርሱም አመጣለሁ ብሎ ቢሻ የማይሆንለት ሆነ። ከዕለታት አንድ ቀን አጋንንትን ጠርቶ ከእንግዲህ በኋላ እኔና እናንተ እንለያያለን ብሏቸዋል። እነርሱም ማምጣት የማይሆንላቸው ቢሆን እርሷን አንዱ ጋኔን ዮስቴናን መስሎ ከቆጵሮስ ውርዝው ዘንድ ሄደ። ከዚያም የሴቶች እመቤት ዮስቴና መጣሽን ብሎ ስሟን ቢጠራ እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷልና ግምት አለ። እንኳን እርሷ በእርሷ ያመኑትን ግሩማን ናቸው። እርሱም ለካ የእኛ ትምህርት ሁሉ ከንቱ ነው ብሎ የተማረውን ሁሉ በእሳት አቃጥሎ ሄዷል። አንድም ባህር ከቶ አምኖ ተጠምቆ ክርስቲያን ሆኖ የሚኖር ሆኗልና እንዲህ አለ።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
ምስለ ገብርኤል መልአክ፣ እንደ መልአኩ እንደ ቅዱስ ገብርኤል በደስታ ምስጋናን እናቀርብልሻለን። አንድም ከቅዱስ ገብርኤል ጋር እናመሰግንሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
እስመ ፍሬ ከርሥኪ ኮነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ የድኅነታችን የባሕርያችን ድኅነትን ሆኖልናልና። እስመ እምፍሬ ከርሥኪ ከማኅፀንሽ ፍሬ ከኢየሱስ ክርስቶስ ዘንድ ድኅነታችን ተደርጎልናልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ ወደ አብ፣ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ ዕሩይ ማእከለ እግዚአብሔር ወሰብእ ብሎ አቀረበን።
ሰአሊ ለነ ቅድስት።
ዕሩይ ብሎ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ከመ ከብካብ ዘአልቦ ጥልቀት።
ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ንጹሕ ከሆነ እንደ ሰርግ ቤት ሆነሽ ከተገኘሽ ዘንድ
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥርዋን በእጓለ እመሕያው ወዕውራን ቆሙ እንዲል። አንድም መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ማርያም ሆይ በእውነት ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ከወዲህ ዓለም ወደዚህ ዓለም መጥቶ በኃጢአታችን ምክንያት ከመጣብን ፍዳ መርገም አዳነን።
ሰአሊ ለነ ቅድስት።
ከኃጢአታችን ከመርገም ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ዘእምሥርወ ዳዊት፣ የዳዊት ስር ዘመድ መመኪያ አንቺ ነሽ። ዘእምሥርወ ዳዊት አለ። ይህ ስር ወደ ላይም ወደ ታችም ያድጋል ይለዋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ሐናና ኢያቄም፣ መካከለኛው መገኛው ዳዊት ነውና እንዲህ አለ።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልን። በሥጋ አለ ጥንት በመለኮቱ በባሕርየ መለኮቱ አላስገኘችውምና ሲል ነው። አኮ ወልደ ማርያም በመለኮቱ ዘእምዳግም በትስብእቱ እንዲል።
ዋሕድ ቃል ዘእምአብ።
ዋሕድ ቃል ዘእምአብ፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የሚኖር።
ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ራሱን ኅቡእ አድርጎ የሚኖር።
ኀብአ ርእሶ።
ራሱን ኀብአ ርእሶ፣ ራሱን በሥጋ ቢሰውር።
ወነሥአ እምኔኪ አርአያ ገብር።
ከአንቺም ኀየሰ ወረሰ ተለዓለ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ከአንቺ ኀየሰ ወረሰ ተለዓለ ነግሠ መባልን ገንዘብ ካደረገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
ምድር በመባል ላይ የሰማይን ሁለተኛ ተባልሽ።
ኦ ወላዲተ አምላክ ዘእንበለ ርኵስ።
አምላክን የወለድሽ እመቤታችን ሆይ ምድር በመባል ላይ የሰማይን ሁለተኛ ተባልሽ። ጠፈርና አድማስም መሶብና እንደ መሶብ ትቢያ፣ እንደ ድስትና እንደ ወስከ ትቢያ ጥርስ ለጥርስ አያይዟቸዋል። ወአስተጣበቅክዋ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ እንበለ ነውር እንበለ ነቀፋ ከአንቺ ሰው ሆነ።
ወወለድኪዮ በከመ ትንቢተ ነቢያት።
ነቢያት ይወልዳል ይወለዳል ብለው ትንቢት እንደተናገሩ ምሳሌ እንደመሰሉ ወለድሽው።
ዘእንበለ ዘርእ ወኢሙስና።
እንበለ ዘርእ እንበለ ሩካቤ።
ሰአሊ ለነ
እንበለ ዘርእ እንበለ ሩካቤ ከወለድሽው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየች ከከበሩ የከበረች ደብተራ ኦሪት አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
በውስጧም ውስጡን አፍአውን በወርቅ የተለበጠ ሸምሸር ሸጢም ከሚባል ከማይነቅዝ ዕፅ የተቀረጸ ጽላተ ታቦት ያለባት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
በውስጧም በአጻብዐ እግዚአብሔር የተጻፉ ጽላተ ኪዳን ያለባት።
መሶበ ወርቅ እንተ መና
ይህም ምሳሌ ነው። ደብተራ ኦሪት በመላው የእመቤታችን፣ ቅድስት የነፍሷ፣ ቅዱሳን የሥጋዋ ይሏል። አንድም የአራቱ ባሕርያት ይሏል። ታቦት የእመቤታችን፣ ጽላት የማኅፀኗ፣ አካላዊ ቃል ቃሉ የአካላዊ ቃል ምሳሌ ነውና እንዲህ አለ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
መሶበ ወርቅ እንተ መና ኅቡእ፣ በውስጧም ኅቡእ የሆነ መና ያለባት የወርቅ መሶብ፣ ይህም ወልደ እግዚአብሔር ነው አለ። ጌታ ሙሴን እንዲህ ብሎታል። ቆጽለ ወርቅን መሶበ ወርቅን ከማይነቅዝ እንጨት ስራው፣ ከዚያም ንሣእ ቆጽለ ወርቅ ረቂቀ ወኅቡእ ባቲ ብሎታል። የወርቅ ቅጠል አሳስተህ ከላዩ ላይ እንደ ልብስ እንደ መጎናጸፊያ አልብሰው ብሎታል። በውስጡም ምሉዓን ምሉውን መና አስቀምጥበት ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታችን ምሳሌ ነው። ይህም መና በውስጡ አስቀምጠውት እስከ ዘመነ ክርስቶስ ድረስ ቆይቷል ይሏል። ይህም በረሃብ ዘመን ለእርዛት ለቀጠና ይሆን ነበር፣ በበሽታ ዘመን ለፈውስ ይሆን ነበር። ጌታ በመጣ ጊዜ ግን እንደ ሰም ቀልጦ ጠፍቷል። ለጊዜው አበውን ለውሉድ መፈራረጃ ሲያደርግ በዚያ ማስቀመጡ አበውን ለውሉድ መፈራረጃ ሲያደርጋቸው ነው። መና ከደመና ወርዶ ቢመግባችሁ ትክዱትን ለማለት ነው። ፍጻሜው ግን ሰው ሆኖ ሥጋውን ቆርሶ ደሙን አፍስሶ ማዳኑን ይነግረዋል።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
እንበለ ነውር እንበለ ነቀፋ፣ ምን ሳያገኛት እርሱንም ሕፃናቱን የሚሰማው ሳይሰማው ከእርሷ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እርሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ከወዲያ ዓለም ወደዚህ ዓለም መጥቶ ከፍዳ ከመርገም ከገሃነም ከሲኦል አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግዕ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። እመ በግዕ ነባቢ አለ። ከዚያ አባ ሕርያቆስ ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ አለ። ከዚህ እመ በግዕ ነባቢ አለ። ምነው አይጣላምን ቢሉ አይጣላም። ከዚያ ቅዱስነቱን ሲያይ ነው። ከዚህ ግን ሰባቱን አጽርሐ መስቀል ሲያይ ነው። ሰባቱ አጽርሐ መስቀል አባ አማኅፅን ነፍስየ ውስተ እዴከ ቅድስት ጸማእኩ ወይቤ ተፈጸመ ኩሉ ነያ እምከ ነዋ ወልድኪ ያለው ነው።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል
መጽአ ወአድኀነነ እምኃጢአት።
ከወዲያ ዓለም ወደዚህ ዓለም መጥቶ ከፍዳ ከመርገም ከገሃነም ከሲኦል አዳነን።
ሰአሊ ለነ ቅድስት።
የነባቢ በግዕ እናቱ እመቤታችን ሆይ፣ ንጽሕት በቅድስና ስርጉት በቅድስና ንጽሕት በድንግልና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተሰመይኪ እመ ለክርስቶስ ንጉሥ።
ተሰመይኪ እሞ ለክርስቶስ ንጉሥ ይላል። የክርስቶስ ንጉሥ እናቱም ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ እንደ ቀድሞ በኅቱም ድንግልና ጸንተሽ ኖረሻልና።
በመንክር ምስጢር ወወለድኪዮ ለአማኑኤል።
ድንቅ በሚያሰኝ ምስጢር ድንቅ በሚያሰኝ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል ፈሊጦቱም ይላል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህም ነገር በኅቱም ድንግልና አጽንቶ ጠበቀሽ።
ሰአሊ ለነ ቅድስት።
በሕጹብ ድንግልና አጽንቶ ከጠበቀሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር በላይዋ ላይ ተቀምጦባት ከምድር እስከ ሰማይ የተተከለች መሰላል ሆና ወርቅ እርከን እርከን የወርቅ እርከን እርከን ያላት በላይዋ ላይ ዙፋን ተቀምጦ በዙፋኑ ላይ ወልደ እግዚአብሔር ተቀምጦባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ።
እስመ ጾርኪ በከርስኪ ኅቱም ዘኢይትዐወቅ እምኵለሄ።
ሰው በሆነ ጊዜ ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር እርሱን በማኅፀንሽ ወስነሽዋልና የወርቅ መሰላል አንቺ ነሽ።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
አሁንም እኛን ለማዳን ስለ እኛ ሰው የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ከኢየሱስ ክርስቶስ ዘንድ ለእኛ ምሕረትን ይቅርታን የምትለምኝልን ሆንሽ።
ሰአሊ ለነ ቅድስት።
ይቅርታን ምሕረትን ከሚሰጠው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት እመቤታችን ሆይ ጽርሐ ሴም ጽርሐ እስራኤል እመቤታችን ሆይ ጌታ ከአንቺ ተወለደ፣ ወፅአ አለ ተወለደ ሲል ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ወፅአ በዕበየ ሣህሉ ብሎ ይገጥሟል። ዘፈጠረ በዕበየ ሣህሉ በቸርነቱ ብዛት መፍጠሩን ያጠይቃል። ወፍጥረተ ሰብእ ያኤምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ በቸርነቱ ብዛት የፈጠረውን ያድን ዘንድ ወፅአ በዕበየ ሣህሉ በቸርነቱ ብዛት ሰው ሆነ።
ንሰብሖ ወንወድሶ እስመ ውእቱ ኄር ወመፍቀሬ ሰብእ።
እንዲህም ከሆነ እርሱ ቸር ሰው ወዳጅ ነውና እናመስግነው።
ሰአሊ ለነ ቅድስት።
ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
ምልዕተ ጸጋ እመቤታችን እንበለ ነውር እንበለ ነቀፋ ድንግል ሆነሽ የተገኘሽ ምልዕተ ጸጋ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ልእክት ንጽሕት ክብረ ኵሉ ዓለም።
የዓለም ሁሉ መክበሪያ የምትሆይ ልዑክት እመቤታችን ሆይ ልዑክት በሀገራችን ሞግ ረቤ መርጠብ ብርጭቆ ነው። በሀገራቸው ሊቁ ባወቀ ተናግሮታል። ይህም ጽዋ አንድም ጽዋ አርጤክስስ አንቺ ነሽ ሲል ነው። የአርጤክስስ ጽዋ 128 መክሊተ ወርቅ ትፈጃለች። የእመቤታችንም ዋጋዋ ውድ ነውና። አንድም ይህ ንጉሥ ነገ የሚሾመውን ዛሬ ያጎርሰዋል፣ በዚያች ጽዋ እንዲጠጣ ያደርገዋል። ጌታም ኋላ በመንግሥተ ሰማያት የሚያጸድቀውን በዚህ ዓለም የእናቱን ፍቅር ያሳድርበታልና ጽዋ አርጤክስስ አንቺ ነሽ አለ። አንድም ልዑክተ ኤልሳዕ አንቺ ነሽ ሲል ነው። ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ በኢያሪኮ ምንት ንብረታ ለዛቲ ሀገር ብሎ ጠይቋል። የዚች ሀገርማ ነቢየ እግዚአብሔር ሀገሪቱስ መልካም ሀገር ናት። የወይኑ ዛላ እፍኝ ጽዋ ይሞላ፣ የስንዴው ዛላ እፍኝ ይሞላ እንዲሉ፣ ነገር ግን ወማየ ብሔሩሰ ርሙም ውእቱ፣ በሀገሩ ያለው ውሃ ግን ጉም ነው። ወላድ ብትጠጣው ያመክናል፣ መካን ብትጠጣው አንጀት ቆርጦ ሆድ በጥብጦ ይገድላል ብለውታል። እንግዲያውስ አዲስ ሸክላ ጨው ጨምራችሁ አምጡልኝ ብሏቸዋል። እንዳላቸው አመጡለት። ያንን ወስዶ ከነቁ ላይ ከመዝ ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን ወዘየሐምም ብሎ ከነቁ ላይ ቢቀብረው መካናት ቢጠጡት የሚወልዱ፣ ሕሙማን ቢጠጡት የሚፈወሱ ሆነዋል። ይህ ምሳሌ ነው። ልዑክት የእመቤታችን፣ ጨው የጌታችን ምሳሌ ነው። ምረት የፍዳ የመርገም ምሳሌ ነው። በጨው ምክንያት ምረቱ እንደጠፋ በጌታችንም መርገም ፍዳ ጠፍቶልናልና ልዑክተ ኤልሳዕ አንቺ ነሽ አለ።
ብርሃን ዘኢትጠፍእ።
ዘኢትጠፍእ የማትጠፋ ብርሃን አንቺ ነሽ አለ። ሙሴ አሮን ከደብተራ ኦሪቱ ማታ አስገብተው ጠዋት ያጠፉታል። ከዚያ ሲለይ ዘኢትጠፍእ አለ።
መቅደስ ዘኢትትነሠት።
ዘኢትትነሠት ነቢዩ ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ዲን ወእምዝ ትትመዘበር ያለበት ነው። ከዚያ ሲለይ የማትፈርስ መቅደስ አንቺ ነሽ አለ።
በትረ ሃይማኖት ዘኢትጸንዕ።
የሌለባት የአባቶቻችን ሃይማኖታቸው አንቺ ነሽ አለ። ተራራ የሚፈነቅሉባት ሕሙም የሚፈውሱባት ሲል ነው። ይህም ታሪክ እንዳለፈው ያልፋል። አንድም በትረ ኤልሳዕ አንቺ ነሽ አለ። ይህስ እንደምን ነው ቢሉ ለኤልሳዕ ወዳጆች ወደ ሰማርያ ሲሄድ ሲያስተምር ወዳጆች ነበሩት። በምድረ ሱናም ወዳጆች ነበሩት። ከዚያም ከዕለታት አንድ ቀን ሲሄድ ሴትየዋ ለባለቤቷ እንዲህ አለችው፣ ነቢየ እግዚአብሔር ብዙ በረከት አለው፣ ከቤታችን ይረፍ ቤት ስራለት ብለዋለች። ተሰርቶለት ከዚያ አርፏል፣ ያርፍ ነበር። ከዕለታት አንድ ቀን ግያዝ ደቀ መዝሙር ነው። እርሱን ጠርቶ ሂድና የሚፈልጉትን ጠይቃቸውና ከእግዚአብሔር ጸልየን ለምነን እናሰጣቸው አለው። እርሱም አስጠርቷት መጣች። ምንድነው ችግራችሁ አላት። ነቢየ እግዚአብሔር እኛ ምንም ነገር አንፈልግም ጸሎትህን እንጂ ብለውታል። ግያዝም ልጅ የላትም ብሎታል። እንግዲያውስ የዛሬ ዓመት ወንድ ልጅ ወልደሽ ትታቀፊያለሽ ብሏታል። ከዚያም ይሁንልኝ ብላ ሄዳለች። ልጁ ተወልዶ አድጎ ቢሉ በዓመቱ ተወልዶ አድጎ ወደ በረሃ ከአባቱ ጋር ወርዷል። ከዚያም ውባ ልባልብ ይሉታል። የዘመኑ የበሽታው ስም ነው። ራሴን ራሴን ብሎ ሞተ። ይችም ሴት ሃይማኖተኛ ናትና ልጁን አክብራ ከአልጋው ላይ አስቀምጣ ወደ ነቢዩ ትመጣለች። ገና ከሩቅ ስትመጣ ግያዝን ሂድና ጠይቃት ይለዋል። ሊጠይቃት ቢሄድ ዝም ብለዋለች። ከዚያም ወደ ነቢዩ ዘንድ ሂዳ ነቢየ እግዚአብሔር የሰጠኸኝ ሻማ ከደጅህ ተቀማ ቢሉ ያን ጊዜ ጸልየህ ለምነህ ያሰጠኸኝ ልጅህ እኮ ሞተ አለችው። እርሱም እንግዲያውስ ብሎ ተራራ የሚያፈርስባት ሕሙም የሚፈውስባት መቋም በትር ነበረችው። ደቀ መዝሙሩ ግያዝን እንዲህ አለው፣ ሂድና በዚች ብትር ሳትጠራጠር ከሰውንም ሰላም ሳትል ሂደህ ከበትሩ ላይ አስቀምጠው ይነሳልሃል ብሎታል። ግያዝ እየተጠራጠረ ይሄዳል። ይህ ሰው የሰው ድካም የማያሳዝነው ሆኖ ነው እንጂ ከመቼ ዕለት ወዲያ ነው መቋሚያ ሕሙም ሲፈውስ ሙት ሲያስነሳ ታይቶ የሚታወቀው ብሎ ይሄዳል። እየተጠራጠረ ስለሄደ አላስነሳለትም። አንድም እንዲያውም ይህች ብትር ይህን ሙት ያስነሳችልኝ እንደሆን ወደ ነቢዩ አልመለስም፣ በዚህች ብትር እየተነቋቆርኩ ስበላ እኖራለሁ እንጂ እያለ እየተጠራጠረ ሂዶ ከሙቱ ላይ ቢያስቀምጠው የማይነሳለት ሆኗል። ኋላ ግን ነቢዩ ሂዶ ቢያስቀምጣት ተነስቶለታልና ጽነት የሌለባት የአባቶቻችን በትር አንቺ ነሽ አለ።
ምስማኮሙ ለቅዱሳን።
ለቅዱሳን ቅዱሳን የሚጠጓት አለ የቀናች ሃይማኖታቸው አለ። አባቴ ታናሽ ነው ሃይማኖቴ ጠማማ ነው የሚል የለምና።
ሰአሊ ለነ ኀበ ወልድኪ መድኃኒነ ይምሐረነ ወይሣሃለነ ይስረይ ኃጢአተነ።
አሁንም ኃጢአታችን በደላችን ይቅር ይለን ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ኃጢአትን ይቅር ከሚለው ልጅሽ ጽሪት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ቅድስት አላት ንጽሕት ጽሪት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ከገቢር ነው ከሐልዮ አይነጹ። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምትሊም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽሪትም አላት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ጊዜ ፀኒስ ድኅረ ወሊድ ጊዜ ወሊድ ጽንዕት ናትና። ክብርትም አላት ሌሎች እናቶችን ብናከብራቸው ጻድቃንን ሰማዕታትን ደናግልን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ አላት ከእርሷ ውጭ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ የለችምና እንዲህ አለ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታድርጋለች። እርሱም ከበረከቷ ተካፍሎ ይቀራል። ቆየ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ማንሻ።
የሰማነውን በልቡናችን ያሳድርብን። ከእመቤታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ይክፈለን። ቅዱስ ኤፍሬምን በባረከችበት መስቀሏ እመቤታችን ሁላችንንም ትባርከን። አቡነ ዘበሰማያት። ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለአባ ተክለ ሃይማኖት፣ ለአባ ኤዎስጣቴዎስ በሊቀ ጳጳሳት ሳሙኤል የተለመነች እመቤታችን ለእኛም ትለመነን፣ የምንሰማውን የሰማነውን በልቦናችን ጽላት ትጻፍልን። አቡነ ዘበሰማያት።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ፣ ድንግል ሆይ ዘር ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅርቃሬ ወለኀሳር ባለው ፍትወት የተፀነስሽ አይደለሽም።
አላ በሩካቤ ዘብዕል እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባለው አምላካዊ መለኮታዊ ቃል ኪዳን ከሐናና ከኢያቄም ተወለድሽ እንጂ። አንድም
ኦ ድንግል አኮ በተላህዮ ዘልህቅ።
አንድም እስመ ናሁ በኃጢአት ተወለድኩ ወበዓመፃ ወለደተ፣ እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ ባለው ቃል በልተው ጠጥተው በሚነሳው ፍትወተ ሥጋ የተፀነስሽ የተወለድሽ አይደለሽም። በከሐና ከኢያቄም ብዝኁ ወተባዝኁ ወምልእዋ ለምድር ባለው አምላካዊ ቃል ኪዳን መሰረት ከሐናና ከኢያቄም ተወለድሽ እንጂ። የእመቤታችን የጽንሷ ነገር እንደምን ነው ቢሉ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ አይደለም። ከጥንት ጀምሮ በትንቢት ሲነገር ምሳሌ ሲመሰል የመጣ ነው እንጂ። ይህስ እንደምን ነው ቢሉ የእመቤታችን ጥንተ አያቶቿ ሐና በጥልቃ ይባላሉ። በዚህ ዓለም ሲኖሩ ከሀብታቸው ብዛት ይህ ቀራቸው የማይባሉ ባለጸጋዎች ነበሩ። ከጸጋቸው መካከል ከብቱ፣ ብሩ፣ ወርቁ ብዙ ነበር። ከብዛቱም የተነሳ ወርቁን ብሩን እንደ ኳስ ጥቅል እያደረጉ በከብቶቹ ቀንድ ልክ እያደረጉ ይህን ያህል አቅርንተ ወርቅ፣ ይህን ያህል አቅርንተ ብር አለን እያሉ ይቆጥሩት ነበር እንጂ። ከዕለታት አንድ ቀን በጥልቃ ወደ ቤተ መዛግብት ገብቶ መዛግብቱን ሲፈትሽ ሲያይ ብዙ ሆኖ አገኘው። ወደ ባለቤቱ ሄዶ እንዲህ አላት፣ ቴክታ፣ እኔ አንቺን እንደምወድሽ አምላከ እስራኤል እግዚአብሔር ያውቃል። ነገር ግን ብዙ ገንዘብ አለን፣ ይህ ሁሉ ለማን ይሆናል? ይህን የሚወርስ ልጅ አልወለድንም ብሏታል። እርሷም የልጅን ነገርማ እኔ ምን አውቃለሁ? እግዚአብሔርን ጠይቀው እንጂ ፈልገህ ከሆነ ከሌላ ውለድ ብለዋለች። እርሱም ይህንስ እንዳላደርገው አምላከ እስራኤል እግዚአብሔር ያውቃል ብለው ሱባኤ ገብተዋል። ሱባኤ ቢገቡ በራእይ በሕልማቸው እምቦሳ፣ ነጭ እምቦሳ ከቤታቸው ስትወጣ ያያሉ። እምቦሳይቱ እምቦሳ እስከ ስድስት ጊዜ ስትወልድ ያያል። ስድስተኛዋ እምቦሳ ሰማይ ፀሐይን ሲወልዱ ያያል። ያን ጊዜ በሀገራቸው መፈክረ ሕልም ነበር። ሂድና ወደ መፈክረ ሕልም አስተርጉመውና ብላ ልከዋለች። ከዚያም ሄዶ ቢጠይቅ ደግ ልጅ ትወልዳላችሁ ብሎታል። የፀሐይና የሰማይ ነገር እንደምን ነው ቢሉ የፀሐይና የሰማይ ነገርስ አልተገለጠልኝም፣ ጊዜ ይግለጠው። ነገር ግን እንደ ነቢይ እንደ ንጉሥ ያለ የተለየ ሊሆን ይችላል ብሎታል። እርሱም ጊዜ ይግለጠው ብሎ ተመልሷል። ወደ ቤቱም መጥቶ ምን አለህ ብለዋለች። እርሱም የሰማይና የምድር ነገርም ጊዜ ይግለጠው ብሎኛል፣ ነገር ግን ደግ ልጅ ከቤታችን ይወለዳል ብሎኛል አላት። እርሷም ሁለቱም ጊዜ ይግለጠው ብለው ትተውታል። ከዚያም ቴክታ ዴርዴን ወልዳለች። ዴርዴን ቶናክ፣ ቶናክ ሄሜን፣ ሄሜን ሄርሜላን፣ ሄርሜላ ሐናን ወልዳለች። ሐናም በዘመናቸው ደግ ሰው የሚባል ኢያቄም የሚባል ከቤተ ይሁዳ የተወለደ ሰውን አግብታ ትኖር ነበር። ያን ጊዜ ሀብቱ ገንዘቡ በመጠኑ ሆኗል። ብዙም ሀብት አልነበራቸውም ነበር ይሏል። ከዚያም ሲኖሩ ልጅ አልነበራቸውም። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሂደው ልጅ ስጠን ብለው እግዚአብሔርን ለመኑት ይሏል። ከዚያም ብዙ ዘመን ቆይተው መሥዋዕት አብዝቶ ከዕለታት አንድ ቀን ኢያቄም ወደ ቤተ መቅደስ አስገባ። ሊቀ ካህናቱ ሮቤል ይባላል፣ ወዳጁ ነበርም ይሉታል። ያን ጊዜ ኢያቄም የእናንተ ልጅ ያልሰጣችሁ እግዚአብሔር በኃጢአታችሁ ምክንያት ነውና መሥዋዕቱን ላይቀበል ምን ያደክምሃል ብሎታል። ሐናም እንደ ተረፈ መሥዋዕት ያለ ወላዶች የሚመገቡት ነበር። ከዚያ ከልክለዋት እያዘነች ተመልሳለች። መንገድ ላይ ሲደርሱ አዘኑ። አዕዋፍ ገላግልቶቻቸው ከእናቶቻቸው ጋር ሲጨዋወቱ እንስሳትን አራዊትን አይተው አዘኑ። ሁሉን ከፍጥረቱ ሁሉ ዘር ይተካል ይወልዳል፣ ሐናን ድንጋይ አድርገህ ፈጥረሃታልን ብላ አምርራ አለቀሰች ይሏል። ከዚያም ሂደው ከቤታቸው ስለት ተሳሉ። ስለት ተስለው በራእያቸው እንዲህ የሚል ራእይ አዩ። ሐና ለኢያቄም፣ ኢያቄም ለሐና አይተዋል። ሐና የኢያቄም መቋሚያ አፍርታ አብባ ፍጥረት ሁሉ ሲመገባት አይታለች። እርሱም ርግብ ከሰማይ ወርዳ በማኅፀኗ ስትገባ አይቷል። ይህንም ሁለቱ ተነጋግረውታል። ከዚያም ነሐሴ 7 ቀን እመቤታችን ተጸንሳለች። እንኳን አደረሳችሁ። ዛሬ የእመቤታችን ጽንሰቷ ነው። ነሐሴ 7 ቀን ተጸንሳለች። በተጸነሰችም ጊዜ እመቤታችን በማኅፀን እያለች ብዙ ተአምራት አድርጋለች። ከተአምራቱ መካከል ሁለቱን ይነግሯል። በርሴባ የምትባል አክስት ነበረቻት ሐና። እግዚአብሔር በምሕረቱ በቸርነቱ ጎበኘሽ መሰል፣ ፊትሽ ከንፈርሽ አርጓል፣ ፊትሽ ጠቁሯል፣ ስለዚህ አርግዘሻል መሰል ብላ ሆዷን ዳሰሰቻት። ይህችን በርሴባ አንድ ዓይና ነበረችና ዓይኗን በላት። ያንን የጠፋው ዓይኗን ማኅፀኗን በዳሰሰችበት ዓይኗ ብትነካው በርቶላታል። ሁለተኛም ሳምናስ የሚባል ዘመድ ነበራቸው። እርሱ አርፎ ተወደው ነበርና ሸንኮሩን እየዞሩ አስከሬኑን እየዞሩ የቤተሰብ ማልቀስ የቤተሰብ ወግ ልማድ ነውና እየዞረች ስታለቅስ ጥላዋ ቢያርፍበት ሰላም ለኪ እማ ወምሂርቱ ለዘገብረ ሰማየ ወምድረ ወእማ ለፀሐየ ጽድቅ ብሎ መስክሯል እና ሙትም አስነስታለች። ያን ጊዜም አይሁድ በምቀኝነት ተነሱባቸው። ቀድሞ ከእነዚህ ዘር የተወለዱት ዳዊት፣ ሰሎሞን የሚባሉ 40 40 ዘመን ገዝተውናል። ዛሬስ ደግሞ እነዚህ 40 40 ዘመን ሊገዙን አይደለምን ብለው በድንጋይ ሊወግሯቸው በእሳት ሊያቃጥሏቸው ተነስተውባታል። ያን ጊዜም መልአኩ ቅዱስ ገብርኤል መጥቶ ወደ አድባረ ሊባኖስ ወስደህ ውሰዳት ብሎታል። ወደዚያ ሄዳ ሊባኖስ ተወልዳለች። እምሊባኖስ ትወፅእ መርዓት ያሰኘውም ይህ ነውና እንዲህ አለ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
እለ ያገዝፋ ክሳዶን። ድንግል ሆይ እድገትሽ አንገታቸውን እንደሚያገዝፉ እንደሚያወጠውጡ እንደ ዕብራውያን ልጆች አይደለም። እለ ያገዝፋ ክሳዶን አለ። የዕብራውያን ልጆች ቅምጥል ናቸውና እስክስታ ሲወርዱ አንገታቸው ይቀጥናል። ከበሮ አታሞ ሲመታ አንገታቸው ይወፍራልና እለ ያገዝፋ ክሳዶን አለ።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። ይህስ እንደምን ነው ቢሉ እመቤታችን የምጽአት ልጅ ናት። 3 ዓመት ሐናና ኢያቄም ስለት ተስለው ወልደዋታል። በ3 ዓመት ሲሆናት ወደ ቤተ መቅደስ ወስደው ሰጥተዋታል። በቤተ መቅደስ እያለች ሊቀ ካህናቱ ዘካርያስ ይባላል። ዘካርያስም የምግቧ ነገር ይያዝልኝ፣ ይችን ብላቴና ምን እመግባታለሁ ብሏል። ያን ጊዜ ተሰብስበው እያለ መና ከደመና ይዞ መልአኩ ፋኑኤል ረግፎ ታየ። ሊቀ ካህናቱ ለእኔ መጣልኝ መስሎት ቀረብ ቢል ራቀበት። ከካህናቱም ከመሳፍንቱም አንዱም አንዱም ቢቀርቡ ራቀባቸው። ያን ጊዜ ዘካርያስ እንዲህ አለ፣ ሐና ጥበበ እግዚአብሔር አይመረመርምና ትተሻት ፈቅ በይ ብሏታል። ትታት ፈቅ ብትል መልአኩ ከሰማይ ወርዶ መግቧት አድርጓል። የምግቧ ነገርማ ከተያዘልን ብለው ቤተ መቅደስ አስገብተዋት ሂደዋልና ውስተ ቤተ መቅደስ ነበርኪ አለ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ሆይ የተመገብሽው ኅብስት ምድራዊ አይደለም፣ ምድራዊ ኅብስትን የተመገብሽ አይደለሽም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የወረደ ሰማያዊ ኅብስትን ተመገብሽ እንጂ። አሁን በሰማይ ምጣድ ምገቦ ስንዴ አበዛ ኑሮ አይደለም፣ በሰማያዊ ግብር ከሰማይ የተገኘ የመጣ ሲል ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘተሴሰይኪ።
ዘሰተይኪ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም። አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ፣ ከሰማየ ሰማያት የመጣ ሰማያዊ መጠጥን ጠጣሽ እንጂ። አሁን በሰማይ የሚቀዳ የሚቀዳ ኑሮ አይደለም አለ። በሰማያዊ ግብር ከሰማይ የመጣ የተገኘ ሲል ነው እንጂ። አንድም ዘተሴሰይኪና ዘሰተይኪ አንድ ወገን። ድንግል ሆይ ምድራዊ ሰውን የወለድሽ አይደለሽም፣ ሰማያዊ ጌታ አምላክ ወልደ አምላክን ወለድሽ እንጂ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ሆይ ከአንቺ አስቀድሞ ከሔዋን እስከ አንቺ ድረስ ከአንቺ በኋላ እስከ ዕለተ ምጽአት ድረስ ከአንዳንዱ ሰዎች ርሳትን፣ ነውርን፣ ነቀፋን የምታውቂ አይደለሽም።
አላ በቅድስና ወበንጽሕ ስርጉት አንቲ።
በንጽሕና በቅድስና ስርጉት ነሽና ነሽ እንጂ።
ኦ ድንግል አኮ ወራዙት ስቁጣን ዘናዘዙኪ።
ድንግል ሆይ ስቁጣን ቢል የተሳሳቱ ባለ የተታለሉ ራሳቸውን ለዓለም የተሸነፉ ሲል ነው። ሰፋጥያን ቢል ሴቶችን በሎሚ በቀለበት የሚያታልሉ ሲል ነው። እነዚህ ወራዙት ተድላ ዓለም ያታለላቸው ወራዙት ያታለሉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
መላእክተ ሰማይ የሰማይ መላእክት ጎበኙሽ እንጂ። ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ እያለች መላእክት ንጽሕት አንቲ፣ ቅድስት አንቲ፣ ውድስት አንቲ እያሉ ሲያመሰግኗት አይሁድ ሰምተው እንጣላታለን ብለው ሄዱ። ቢሄዱ ቤተ እግዚአብሔር አጥሩ እሳት ሆኖ አግኝተውታል። ዛሬስ ደግሞ የሐናና የኢያቄም ልጅ ከቤተ መቅደሳችን የምን ድምፅ ታሰማበታለች ሆነ ብለው እኛም ከእርሷ የተሻለ መሰሪ እንፈልጋለን ብለው አገር ለአገር ቢዞሩ መጥቁል የሚባል መሰሪ አገኙ። ለዚህ መሰሪ ብዙ ገንዘብ ብዙ ሀብት ወስደው ይህ የሐሰት መማሻ አቅማዳ መፍቻ ይሆናል፣ እርሷን ስታጠፋልን ግን ብዙ እንሰጥሃለን ብለው ሰጥተውታል። ከዚያም አጠፋለሁ ብሎ በቀጠረበት ቀን ቢነሳ ወርቁ አፈር ጠጠር ሆኖ ገንዘቡ ሁሉ ተበላሽቶ አገኘው። ዛሬስ ለካ የሰማሁት እውነት ነውን? ሳልቀድማት ተቀደመች ሆነ ብሎ ወደ በረሃ ወርዶ እጁን ቢጸፋ 300 ያህል አጋንንት ተሰብስበውለት ሰው አድርጎላቸው ይላል። ስጋውን በልተው ደሙን ጠጥተው ምን እናድርግልህ፣ ምን እንታዘዝህ አሉት። እርሱም እንዲህ ያለች ጠላት እንጂ ተነስታብኝ ብታጠፉልኝ ብዬ ነው አላቸው። እነርሱም እሺ እናደርግልሃለን፣ አንተማ ወዳጃችን ስትለን ሰማይን ምድር ምድሩን ሰማይ አድርጉ ብትለን እናደርገዋለን። ወለእግዚአብሔር ከመ ገብር ንቀንዮ፣ እግዚአብሔርንም እንደ አሽከር እንደ ባሪያ እናዘዋለን አሉ። ሎቱ ስብሐት ለአጋንንት ልማድ ሐሰት ልማዳቸው ነውና የዋሾ ልጅ ዋሾ እንዲሉ። እርሱም አይሁድ እየመሩት ቢሄዱ ከመንገድ ላይ ያለ እመቤታችን በቤተ መቅደስ ልብስ ንክየል የሚባል ስም አለ። ያንን ብትጸልይ መልአኩ ከሰማይ ወርዶ አርዶ ፈጅቷቸዋል። ያን ጊዜ ካህናት መላእክት አመስግነዋታል እና እንዲህ አለ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት እንዳመሰገኑሽ ተብሎ እንደተጻፈ በነገረ ማርያም እንደተነገረ።
ኦ ድንግል አኮ ለዮሴፍ ዘተኀፍረኪ ለተቃርቦ።
ዘተኀፍረኪ ለተቃርቦ ማንሻ ይቆየን፣ ከበረከቷ ይክፈለን።
የሰማነውን በልቡናችን ያሳድርብን። ከእመቤታችን ከድንግል ማርያም ከቅዱስ ኢያቄም ከቅድስት ሐና ከመልአኩ ቅዱስ ገብርኤል በረከት ረድኤት ይክፈለን። አቡነ ዘበሰማያት። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም ወማኅበረነ ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማመ ወሳህሎ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በምሥራቅ ወዘረዉ ለአሕዛብ ወአጽገቦሙ በረከቱ ለርኁባን ወፈነወ ምዕራፎሙ ለብዑላን ወተወክፎ ለእስራኤል ፍሬሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማርያም ሰአሊ ምሕረተ ወውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት።
የሰማነውን በልቦናችን ሁሉ ያሳድር። ሰላማዊ ቀን ያውለን። ቃለ ሕይወት ያሰማልን። አቡነ ዘበሰማያት።
ትምጻእ ፈቃድከ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣
ምዕመናን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። በእውነት ወይ ደህና አድርጋችሁ እልል በሉ፣ አለበለዚያ ተው። ኧረ አሁንም አላረካኝም። ቢያንስ እንኳን እልል ስትሉ ማስካችሁን እንኳን ብታወልቁት ምን አለበት? እልል በሉ እስኪ በትህትና። እግዚአብሔር የተመሰገነ ይሁን። ወንድማችንን በእውነት የተባረከ የውዳሴ ማርያም ቅዳሴ ማርያም የሚያሰማን ወንድማችን በእውነት እየጣመን ደስ እያለን እንዳንሰለች እያዋዛ የእመቤታችንን ጣዕሟን ፍቅሯን እንድናጣጥም አድርጎ ስላሰማን ቀልጠፍ በማድረግ ሁሌም 3 ሰዓት ነው የምንለያየው። ያን ጊዜ ሳያልፍ ሳይሸራረፍ ሳያበዛ ሳይቀንስ በሚገባ ሰዓቱንና ጊዜውን ወቅቱን በመዋጀት እመቤታችንን እያሰማን ነውና በእውነት ቃለ ሕይወት ያሰማልን። አንድ ያመስግኑት እስኪ፣ አንድ ያመስግኑት። በቃ እንደዚህ ነው። ካህን ማለት እንደዚህ ነው። ሰው ላይ አይደርስ፣ ሰው መብት አይነካ፣ ስራውን አክብሮ የሚሰራ ሰው እንደዚህ ነው። ሁላችን ከዚህ ልንማር ያስፈልጋል። አምና ከጸለይ አምና ከዳር ነበር መሰለኝ እና ዘንድሮ ደግሞ ያው ሀሳቡ ሁሉ ተሳክቶ ሰው ብቻውን ይሆን ዘንድ መልካም አይደለም የሚለውን አምላካዊ ቃል ተግባራዊ አድርጎ የራሱ ረዳት ይዞ፣ አዎ በሰው ሰውኛው ሁለት ነው የሚባል፣ በእግዚአብሔር ቃል ግን አንድ ነው። ግን ብቻውን አልሆነም፣ ረዳት ይዞ ነው የመጣው እና እልል ብላችሁ አመስግኑ። እኔ ፈርቼ ነበረ። ለወደኛ ይመለኩሳል ብዬ ነበር ያሰብኩ። ለካ እሱ በውስጡ ብዙ ሀሳብ ኖሮታል። የመጽሐፉን ቃል ነው እንትን ያለና የዚህ ሁሉ ጸሎት የእናቶቹ የአባቶቹ ጸሎት የሊቃውንቱ ጸሎት ረድቶት ዛሬ ሁሉ ተሳክቶለታል። እንግዲህ አምና ብቻውን ነበር፣ ዘንድሮ ሁለት ሆነ። ከሚቀጥለው ዓመት የእመቤታችን ደግሞ ሶስት ሆነ እንድትመጣ እግዚአብሔር ይርዳል። አመስግኑት። በጎ ያደረገ ሰው ይመሰገናል። አዎ ይመሰገናል። ዛሬ ያው እንደሚታወቀው እንግዲህ የዓለሙ መድኃኒት የእኛን ጌታ የወለደች ድንግል ማርያም የተጸነሰችበት፣ እሷም ጌታን ስትወልደው በመልአኩ በቅዱስ ገብርኤል ብስራት ነው። እናትና አባቷ እሷን ሲጸንሱ ደግሞ እንደዚሁ በመልአኩ በቅዱስ ገብርኤል ብስራት ነው እመቤታችን የተገኘች። ዛሬ በእናቷ በሐና በቅድስት ሐና ማኅፀን የተጸነሰችበት ያረፈችበት ቀን ነው ዛሬ። ሐና ቅድስት ሐና ማኅፀን ድንግል ማርያም ብቻ ሳትሆን ኢየሱስ ክርስቶስም አብሮ ተጸንሶ ነበር በእመቤታችን አማካኝነት ማለት ነው። እና ይሄ በረከት የምናገኝበት፣ ጸጋ የምናገኝበት፣ ድነት የምናገኝበት፣ የእመቤታችንን በዓል ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓል ጨምረን እንደምናከብር ልናውቅ ያስፈልጋል ማለት ነው። በአጠቃላይ እግዚአብሔር የተመሰገነ ይሁን። ሰባኪያኖች ምሁራኖች ናቸው፣ ሊቃውንት ናቸው። አዎ እነ መጋቢ ሐዲስ ማኅቶት የት ነው ያለው? እሱ እንደዚሁ ባለትዳር አልወለድክም? እሰይ ወልጃለሁ አለ። አዎ ሌሎችም እንደዚሁ። በእውነት ይሄ ቦታ የታደለ ቦታ ነው።
ሊቃውንቱ ያሉበት ቦታ በተለይ በሰባኪያን በኩል ማለት ነው። እንደዚሁ ካህናቱ፣ ወጣቶች አሁን ዛሬ የቀደሱት ካህን ማን ነበር ስሙ? መምህር ተፈሪ በዚህ በስብከተ ወንጌል አገልግሎት ሲያገለግሉ ነበረ። አሁን ዛሬ መጥተው የእመቤታችንን በዓል አክብረዋል። ወደ መንግስት መስሪያ ቤት ገብተው ነው ከዚያኛው ቤት ይልቅ የኛው ቤት ይበልጣል፣ ያንን ቤት መንገድ ላይ የሚቀር ቤት ነው፣ ይሄ ግን መንግስተ ሰማያት መርታ የምታገባ ናት እና ከዚህ አይለዩ ብያቸው ቃል ገብተዋል። አመስግኗቸው እሳቸውን ማለት ነው። ሌላው አሁን ስራይ ቄስ ሆነው ያገለገሉት ማን ነበር ስማቸው? እሳቸው? አዎ፣ ቄስ ሰናይ። ነገ ተነገ በስቲያ ደግሞ ሌላ ስም ሰጥቶታል። ጥሩ ስም ማለት ነው፣ ሌላ ስም ሳይሆን አይዞህ። እና እሳቸው በሚገባ እንዴት አይነት ቅዳሴ እንደቀደሱ ደስ ይላል አይደል? የሚጣፍጥ እንዲህ እየመራረጥን ነው የምናስቀድሳቸው። እዚህ ነጠላ ለብሰው ጋቢ ለብሰው የቆሙ ስንት ምሁራን አሉ በመካከላቸው። የመንግስት ሰራተኞች ሆኑ ካህን ይሁኑ አይሁኑ ሳይታወቁ ራሳቸውን ደብቀው ስንት ምሁራን አሉ በውጭ የሚያስቀድሱ። ስለዚህ እንዳትታዘቡ እንደነኚህ ያሉ ሊቃውንት ምሁራንን እየመረጥን የእመቤታችንን ሱባኤ እናገለግላለን ማለት ነው። ያልተማራችሁ ደግሞ ካህናት ካላችሁ እንድትመሰገኑ ተማሩ። ለምን እኔ አልቀደስኩም፣ ለምን እኔ አንደኛ ሆኜ አልቀደስኩም አትበሉ። እዚያ እስከምትደርሱ ድረስ አትቀድሱ ነው። በቃ እንደዚህ ነው የምናደርገው። ስለዚህ የተማረ ሰው ሁልጊዜም በአደባባይ ላይ ይነገራል። ደክሞ ለፍቶ ወርዶ ያገኘው ስለሆነ ማለት ነው። ስለዚህ እንዲህ ስላልኳችሁ እንድትበረቱ ነው። ደግሞ ሰደበን ብላችሁ ትርጋቱ መቼም ነገር መመንዘር፣ ነገር አማርኛ መሰንጠቅ ዋጋ የለውም። እኔ ዋናው እንድትተጉ እንድትነቁ ነው እየተናገርኩ ያለው። ስለዚህ ይህን የታጠነውን ማዕጠንት የተቀደሰውን ቅዳሴ ተቀብሎ አምላካችን እግዚአብሔር ሁላችንን እንዲጠብቀን ለሚቀጥለው ዓመት በሰላም ያድርሰን። ዛሬ በሦስቱ መቅደስ ስንት ካህን ነው የቀደሰው? 15። ተመልከቱ፣ 15 ካህናት በአንድ ቤተ መቅደስ ገብተው ቀደሱ። ዛሬ 15። እግዚአብሔር የተመሰገነ ይሁን። አሁን በሌላው ዓለም ስታዩ አንድ ቄስ፣ አሁን በጽዮን ማርያም አንድ ቄስ፣ ብዙ ሕዝብ ነው ያለው፣ ግን አንድ ቄስ ካህንም ዲያቆን ሁሉን ነገር ጸበል የሚሰጥ እሱ፣ ምንጣፍ የሚያነጥፍ እሱ፣ ሰላም ለክሙ የሚል እሱ፣ ምስለ መንፈስከ የሚል እሱ፣ ሁሉንም ሆኖ የሚያገለግል አንድ ካህን ማለት በሌላው ዓለም። እግዚአብሔር የተመሰገነ ይሁን። 15 ካህናት አንድ ቤተ መቅደስ ውስጥ እንዴት ነው ይሄ ልብሱ ራሱ መገኘቱ? በእውነቱ እግዚአብሔር እንደዚህ ከቁጥር አያጉድለን። ነገ ተነገ በስቲያ ደግሞ ከዚህ በላይ እንድንበዛ እግዚአብሔር ይፍቀድልን። ምዕመናንንም እግዚአብሔር ከቁጥር አያጉድልብን። ልመናችሁን፣ ጸሎታችሁን፣ ስግደታችሁን፣ ሱባኤያችሁን ሁሉ ይቀበልላችሁ። እግዚአብሔር የሁላችንን መጨረሻ ያሳምርልን። አሜን።
አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። አድኅኖ አርእስቲክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። ከነገሥታትና ከመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የተቀበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው የሚገኝ ሥራ ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ንጽሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በልጅነት እስከ እውቀት የሠራችሁትን ኃጢአታችሁ ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህም ከሌላም ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ እንዲሁም ሕፃናት ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ድንግል ማርያም ብሎ በደላችንን ሁሉ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሠራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እያወቅን በድፍረት ሳናውቅ በስህተት ከሠራነው የኃጢአት ማሰሪያ ሁሉ አምላካችን እግዚአብሔር እኔንም እናንተንም ሁላችንን የተፈታን ያድርገን። እሳተ እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ
አሜን። እግዚአብሔር ይባርከነ። ለአርድእቱ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ። አብአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ ቤተ ቅድስት እንተ ምልእተ ምሕረት ኪያሃ ንሴብሖ ኩልነ ኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።